ሰላም ሰላም፣ ውድና የተከበራችሁ የሱፍ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኛ ሰላም ነን። ዛሬ ገራዶ ከተማ ላይ የጀመርኩትን ቤት ላሳያችሁ ወድጃለሁ። ትናንት ነው የጀመርነው። ምን ደረጃ ላይ እንዳለን ዛሬ ላሳያችሁ ነው ማለት ነው። ኧረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ የተባለለትን ሀገር እየሰራን ልናሳያችሁ ወደናል ማለት ነው። እስኪ ምን ደረጃ ላይ ደርሰናል፣ እንዲሁም ደግሞ ገራዶ ላይ ያሉ ቤት ገራዶ የተረከብነውን ቤት ምን ምን መስተካከል አለበት የሚለውንም በዚሁ አጠር ያለ ማብራሪያ የምሰጣችሁ ይሆናል። እንድትከታተሉት ጋብዣችኋለሁ። በተለይ በዚህ አካባቢ ላይ ያላችሁ ቤት ለምታሰሩ ወንድሞች ይጠቅማችኋል። ቪዲዮውን እስከ መጨረሻው ተከታተሉ። ጭቃ ቤት ለምትሰሩ ወንድሞች ምን ምን አይነት አሰራር መስራት እንዳለባችሁ ጠቃሚ የሆነ ነገር ነው የምነግራችሁ ዛሬ ማለት ነው። አሁን እቺ ክሽኗ ናት። ክሽን እንደዚህ ቦርድ እያስቀመጥ ነው፣ ቦርድ እየደረደር ነው። ኮርኒሷል ዛሬ እንዘጋለን። እንደዚህ አድርገናል። ኮርኒሷን እዚህ ጋር ደርሰናል። ክሽን ላይ እዚህ ክሽን እንግዲህ እንደምታዩ መስኮት አለ። እዚህ መስኮት ላይ ክፍት ክፍት የሆነ በጭቃም አልዘጉትም። እኛ ነን እንግዲህ ይህንን የምንደክምበት። ይማም ምን ትላለህ?
የማስተካከለው ነገር አለኝ። ስንቱን የሞተ ቤት አስተካክየዋለሁ።
ያኔ የሰንበቴውም አስተካክልሃል ወላሂ እንኳን ይሄንን እና እንግዲህ አሁን ይሄ ክሽኗ እንደምታየው ግድግዳው በጣም በጣም ብዙ ሙሊት የሚጠይቅ ነው። ልስን ተለስኗን ተብሏል። ልስኑ እንደዚህ አባጣ ጎርባጣ ነው፣ ከልጥፍ የማይሻል ነው። ይህንን አሁን ሙሊት እንግዲህ ቀጥ እያደረግን ነው የምንሰራው። እንደምታዩት ተወላገደ ነው። እዚህ ጋ ክሽን በር ላይ መግቢያ አለ፣ ታምቡራታ በር የሚገጠምበት ይሄ እዚህ ጋ አሁን ይሄም የሚስተካከል ነው። እንዴት እንደማስተካከለውም እነግራችኋለሁ። ከዛ ወደዚህ ወደ ኮሪደር ስንመጣ ደግሞ ኮሪደሩ በዚህ ወደ ውጭ የሚያስወጣ በር አለ። ይሄ ላሜራ በር እዚህ ጋር እዚህ የላሜራ በር መቃን አገጣጠም ተመልከቱ። መቃኑ ባለ 20 ነው የሆነው። ባለ 20 መቃን ነው የገጠማችሁት። የውጭ በር ስትገጥሙ ውጭ በር ላይ ያሉ በሮች ስትገጥሙ መቃን መጠቀም ያለባችሁ ይህንን ባለ 25ቱ ነው መጠቀም ያለባችሁ። ስፋቱ 25 ሳንቲም የሆነ ማለት ነው። ይሄ 20 ሳንቲም ሲሆን ይጠባል። አያችሁት? አሁን ይሄ እንደዚህ ጠቦ ወደ ውስጥ ገብቶ ይሄንኛው ጭቃ ወደ ዳር ወጥቷል። ያ ጭቃ አሁን እንደዚህ ወደ ዳር ወጥቷል። እንግዲህ ይሄ እኩል አይመጣም ጠርዙ። እኛ እንደገና በጠርዝ frame እያደረግን ልንሰራ ነው። ይሄን ክፍት ክፍቱን ደግሞ እንደዚህ እንደምታዩት በቃጫና በሰጋቱሪያ እያደረግን ልንደፍነው ነው። ይሄንን እንደዚህ ያለ ክፍተት ይሄ ተመልከቱ። ይሄ እንዳለ ክፍተት ነው። ምንም ጭቃ አልተመረገም። ጭቃ መርጌት አላገኘውም። ከበኋላ ሰው የተሰራው ይሄ እንደዚህ አድርገን እናስተካክላለን። ሁሉም በር ላይ ነው ያለ የዚህ ችግር፣ ሁሉም በር ላይ ችግር አለው አሰራሩ። እዚህ ጋርም አሁን እንደዚህ ስትመለከቱ ይሄ ክፍተት አለ እዚህ ጋር። ይሄም እንደዚህ በጭቃ አልተመረገም። ይሄንም በጅብሰምና በቃጫ በሰጋቱራ አድርገን ልንደፍን ነው እንዳለ ሙሉ ይኸውና። ኮልደሯን ኮርኒሷን ሰርተን ቻክ አድርገናል። ግድግዳውንም ቻክ ጀምረናል። እንደዚህ እንደምታዩት እዚህ ጋር የሚሰራው ልጅ ሆዴን አሞኛም ብሎ ስለተኛ ነው እስካሁን ይጨርስ ነበር። ሳቅ እንጂ በደንብ። እችኛዋ ደግሞ የልጆች ምኝታ ቤት ናት። የልጆች ምኝታ ቤቷ ይቻት እንደምታየው ገና አልጀመርም። አብራ ገመዱን ዘርግተንላታል። ገና አልጀመርንም። እዚህ ላይ ነገ ነው ወደዚህ የምንገባው። ይሄ እንደዚህ ነው ምርቱ። ግድግዳውም እንደምታዩት የዚህ ይሻላል። እንደውም ከሌላው class የዚች ልስን አለሳሰን የተሻለ ነው። ሙሊቱም ቀጥ ያለ ነው። እንግዲህ ማሻአላህ ልስን ማለት እንደዚህ ነው። በቃ ልስን ተለሰናችሁ እንደዚህ አድርጋችሁ ቀጥ አድርጋችሁ መለሰን አለበት። ሁሉም class አሁን እንደዚህ ቢሆን እንደ ልጆች ምኝታ ቤቷ እንደዚች አይነት አለሳሰን ቢሆን material አይወስድም። ቀጥ ያለ ነው። የተወላገደ ነገር አይደለም። አሪፍ ነበር እንደዚህ። ይቺ አሁን በጣም አሪፍ የምትባል ልስና ከቤት ውስጥ የተሻለ የተባለችው ይቺ አለሳሰን ናት። እቺ በጣም አሪፍ ናት። በተረፈ ይሄ አሁን የምታዩት መቃኑ ይሄ አሁን እንግዲህ ወደ ልጆች ምኝታ ቤት የሚያስገባው በር መቃን ነው። ክፍተት ማለት ነው። ታምቡራታ በር የሚገጠምበት ይኸው አሁን ይሄ ባለ 15 የሆነ መቃን የተደረገው እዚህ ጋር ባለ 15 የሆነ መቃን የተደረገው ይሄ አሁን ወይ ባለ 20 ወይ ባለ 25ቱ ቢሆን እዚህ ጋር ይሄ ጭቃው አይበልጥም ነበር። አሁን የዚህ ችግር ምንድነው? መቃኑ ውስጥ ቀረ፣ እዚህ ጋር ከፍቶ እዚህ ጋር የጭቃው ክፍተት ቀረ። እንደገና ጅብሰም ሲጨመርበት ደግሞ ወደዚህ ይወጣል ያለ መቃን ይሄ መቃን እንዳለ በጅብሰም እናጠፈዋለን። ይህን እንደዚህ ባለፈ ሰንበቴ ከተማ ላይ ተሰራ እንዳያችሁት እንደዚህ እያደረግን እናጠፋዋለን። ይሄን ሙሉ ቀጥ አድርገን ነው የምንሰራው። ከዚህም ከዚህም ያለውን ጠርዙን ቀጥ አድርገን ውሃ ልክ ጠብቀን ነው የምንሰራው። ከዚህ ከላይም ስፋቱ 90 ሳንቲም ከሆነ ከስርም 90 ሳንቲም አድርገን እኩል አድርገን ነው የምንሰራው። ሙሉን እንሞላዋለን። እዚህ ላይ ቢስማር እየመታን ቃጫ ሰጋቱራ እየተጠቀምን እንሰራዋለን። ከዚህና ከዚህ ጣውላ አጥምደን ልክ እንደ ግንበኛ አድርገን ነው የምንሰራው። ይህንን ቤት መጨረሻ ላይ እንዴት እንደሚያምር ማሳያችሁ ይሆናል። ወደዚህም ስንመጣ እንደዚሁ ወደ ሳሎን ከኮልደር ወደ ሳሎን የሚያስገባን በር አለ። ይሄ በር አሁን ይሄ መቃ እንደምታዩት እንደዚሁ የተንሻፈፈ ነው። ይሄን እንግዲህ እንደገና አንስተን እንደገና ቆርቁረን ቢስማር መተን እዚሁ ላይ እንሰራለን። ምርጊቱ እንደምታዩት ይኸው መቃኑ ላይ አልፎ ምን ብሎ ምናምን እንደዚህ ኩኑ። ይሄ እንግዲህ ገና ብዙ እየተጠረበ የሚስተካከል ነው። ይሄ እንደምታዩት እዚህ ጋር እንዳለ እንትን የሚል ነው። ከዛ ይሄ ወደ ሳሎን ነው የምንገባው። ሳሎን ላይ ተመልከቱ እንግዲህ አሁን ልስን የተባለ ነው። ሳሎን ላይ በጣም ሙሊት የሚጠይቅ ስራ ነው። በጣም ነው ሙሊት የሚጠይቀን። ግድግዳው እንደምታዩት ይኸው ልጥፍ ሀይቅ የሰራ ነው ልጥፍ ይሻላል ከዚህ ወላሂ ሙሊቱ ያ ይሻላል ማለት እንችላለን። ልስን ብለው የሚለስኑት እዚህ አካባቢ ላይ በተለይ ልስን የምለስኑ ወይም ጭቃ የምትመርጉ ባካችሁ በስነ ስርዓት እያደረጋችሁ ምረጉ። ለጅብሰም ስራ እንዲመች እያደረጋችሁ በልጥፉ ራሱ ቀጥ አድርጋችሁ ብታደርጉት እንደዚህ ልስን ሳለስነው በጣም ይመቸናል። ለ finishing ስራ ለጅብሰም እንደዛ አድርጋችሁ ብትሰሩ በጣም አሪፍ ነው። ወደዚህ ጋር ስንመጣ ይኸው የበሩ ወደ ውጭ የሚወጣበት በር ቅድም ያልኳችሁ ክፍተት ይሄ እዚህ ጋር ሁሉም በር ላይ ያለ በጭቃ ያልተመረገ ይህንን ገና ልንሞላ ነው። ሳሎን ላይ እዚህ ማብሪያት እየዘረጋን ነው። ይህ እንግዲህ የሚወስድ ማብሪያት ተመልከቱ። ማብሪያት ተዘርግቷል የምትሉ በተለይ ቤታችን ላይ ማብሪያት ተዘርግቷል ብላችሁ የምታስቡ አሁን ይሄ ቤትም ማብሪያት ተዘርግቶ ነበር። ተጨማሪ ወደ ስድስት ጥቅል ነው አለ የገዛ ነው። ስድስት ጥቅል ገመድ ገዝተናል። አሁን ስድስት ጥቅል ሊወስድ ነው ከተዘረጋው በኋላ ማለት ነው። ይሄ እንግዲህ እዚህ ጋር አሁን የምንሰራው ማብሪያት በጣም ብዙ ማብሪያቶች አሉ። Stock light አለ፣ dim light አለ፣ fan የምንጠቀም ከሆነ fan እንጠቀማለን። ሶኬቶች፣ የዲሽ ሶኬት ይገባል በሁለት ቦታ። ቤቱን መቀያየር ስንፈልግ በዚህ ጋር ማድረግ ከፈለግን በዚህ ጋር እናደርጋለን። በዚህ መቀየር ከቻልን ደግሞ በዚህ ጋር መቀየር፣ adapter ወደዛ ወደ እንዳንስ በዚሁ ላይ ግድግዳው ላይ ቆርቁረን እንቀብራለን። በዚህ ተቆርቁሮ conduit ይገባና በ conduit ተደርጎ ይቀመጣል። እዚህ ጋር ማለት ዛለ እዚህ ማድረግ ስንፈልግ እዚህ እናደርጋለን። ወደዚህ መቀየር ስንፈልግ ወደዚህ እናደርጋለን። ያ ማለት እንግዲህ ገመድ በሁለቱም ይበላል ማለት ነው። እዛም ጋር 2.5 ገመድ ይገባል ከዲሽ ገመድ ጋር ይኸው አስገብተናል። እዚህ ይሄን እዚህ ጋር ያ French ኡ በር ስለማይከፈት እዚህ ጋር መጠቀም ከፈለጉ እዚህ ጋር እንዲጠቀሙ ይኸው እዚህ ጋር አድርገላቸዋል። ይሄ ገብቷል። 2.5 ገመድና የዲሽ ገመድ ይኸው እዚህ ጋር ገብቷል። እዛም ላይ ግድግዳ ላይ ደግሞ እንዲሁ ሊገባ ነው። ይኸው የተንጠለጠለው እዚህ ጋር እናስገባ ነው። ሁለት reserve ማለት ነው። እንደፈለጋችሁ እንድትጠቀሙ እና ይሄንን ማሳያችሁ ምንድነው ማብሪያ ገመድ ስትደውሉልኝ ብዙ ጊዜ ማብሪያ ተዘርግቷል ብላችሁ ለምትሉኝ የሚዘረጋው ገመድ በቂ እንዳልሆነ ለማሳየት ነው ማለት ነው። አንዳንዴ ዝም ብለው እዛ ማብሪያ አንድ ማጥፊያ ሶኬት እንደዚሁ አድርገው ምናምን ስለሚታዩት ሲዘረጉ conduit ም ጭቃ መራጊዎች conduit ሲቀብሩ በርካታ አድርገው አይቀብሩትም። በርካታ አድርገው ስለማይቀበር በዛ ላይ እንደገና የተቆረቆረ ነው የሚሰራው። አዲስ ለምትሰሩ ቤቶ ለምታስመርጉ ወይም አዲስ ለምትሰሩ conduit በርከት አድርጋችሁ ቤት ውስጥ ብታስገቡበት በጣም አሪፍ ነው፣ ለመሳብ ይመቻል። አሁን ይሄ ለምሳሌ እዚጋ አድርገዋል። ይኸው እዚህ ግን ይሄ እዚጋ አድርገዋል። እዚህ ጋም ቀብረዋል። ጥሩ ማሻአላህ አሪፍ ነው። አሁን ይሄን እኛ አስበንበት ነው ከተቀበረ ይኸው ገመድ እንደዚህ አድርገው ገመድ አድርገዋል። ሽቦ ብታደርጉት በጣም አሪፍ ነው፣ ለመሳብ እንዲመች ገመድ ሲገባ እንደፈለገ ይገባል። ቤቱን ያለመቆርቆር ስራውን እያቀለላችሁ ትሄዳላችሁ ማለት ነው። በዛኛውም በሰፊው ግድግዳ እንደዚሁ conduit እየቀበራችሁ እየቀበራችሁ ብትሄዱ አዲስ ለምታስመርጉ ቤታችሁን እንደዚህ ያደርጋችሁ conduit በርከት ብታደርጉ ቤታችሁ ላይ አሪፍ ነው። የሚጨመር ከሆነ ማብሪያት የሚጨመርበታል፣ የማይጨመርም ከሆነ conduit ኡ እንዳለ ይቀራል ማለት ነው። እና መጀመሪያ መደረጉ አይከፋም፣ ይጠቅማችኋል እንጂ አይጎዳም። ምንም ችግር የለውም ማለት ነው። ማብሪያት እንግዲህ ቤት ላይ የበለጠ ውበትና ሊያሳምርልን የሚችለው ማብሪያቶች ናቸው። ማብሪያት ደግሞ አምፖሎች፣ የማብሪያት የምንጠቀማቸው አምፖሎች ደግሞ ያለ ገመድ አይሰሩም። ገመዶች ደግሞ መጀመሪያ finishing ስራ ከመሰራቱ በፊት መዘርጋቱ ግድ ነው። Finishing ስራ ካጠናቀቅን በኋላ ገመድን ዘርጋ ብንል ብዙ የምናበላሸው ነገር ይኖራል እና ቤታችንን ጅፕሰም ኮርኒስ ማድረግን ማብሪያ ይሄ ፕላስቲክ ኮርኒስ ማድረግን ሊያሳምርልን የሚችለው ማብሪያቶች ናቸው። ማብሪያት እንግዲህ ስንጠቀም ደግሞ ለማብሪያት ገመድ መዘርጋት ያስፈልገዋል። መጀመሪያ ገመዱን ዘርግተን ካስቀመጥነው በኋላ ቀስ ብለን የምንፈልገውን አምፖል ለመረከብ ይመቸናል ማለት ነው። ምች የተዘጋጀ ተዘጋጅቶ አዘጋጅተን ካለፍን ለቀጣይ ላይ ስራ ለመስራት አያስቸግረንም። ነገር ግን ገመዱ ሳይዘረጋ ቀርቶ መጨረሻ ላይ አምፖሎችን እንጠቀማለን ብለን ብናስብ ገመድ ስናስገባ ቤት እናበላሻለን። በኋላ ቻክ የተደረገውን እንቆረቁራለን ወይም ደግሞ ኮርኒስ ላይ ምናምን እንትን እንደዚሁ ይበላሽብናል እና ስለዚህ መጀመሪያ ማድረጉ በጣም አሪፍ ስለሆነ መጀመሪያ አድርጉ። ያ ከተደረገ conduit ካለው በ conduit ውስጥ ይሳባል። Conduit ከሌለው ደግሞ ጅፕሰም ቻክ ከመደረጉ በፊት እየተቆረቆረ መቀበር አለበት ማለት ነው። ይሄ የ French በሩ ነው። እንደምታዩት French በሩ ይኸው ገመጥመጥ ያለ ነው። ይሄም እንደዚሁ ልንሞላ ነው። እንደዚህ እናደርጋለን። ከዛ በመቀጠል ወደ የት እንገባለን? ወደ መኝታ ቤት እንገባለን። መኝታ ቤት ላይ እንደዚህ እንደምታዩት መቃን አለው። ይሄም መተላለፊያ በር አለው። ይሄን መተላለፊያ በር ቅድም እንደነገርኳችሁ ይሄንን መቃን እናጠፋለን። በጅፕሰም እንዳለ እንጨት የተባለ ዝም እናስቀረ የለም። በጅፕሰም መቃኑን ቀጥ አድርገን ልክ ብሎኬት ቤት እንዲመስል አድርገን ነው የምንሰራው። ልክ እንደዚህ እንደምታዩት አሁን ይሄ የምታዩትን ቤት ጭቃ ቤት ነበር። መተላለፊያ በር ምናምን ውስጥ ለውስጥ ያለው መቃን ያለውም ነበር፣ መቃን የሌለውም ነበረ። መቃኑ እንደዛ አድርገን ሰርተነው ነው። በነገራችን ላይ እዚህ ጋር ይሄንን መቃን ውስጥ ለውስጥ መተላለፊያ በር ላይ ያሉ መቃኖችን አዲስ ለምትሰሩ መቃን ባትጠቀሙ በጣም አሪፍ ነው። ዝም ብላችሁ ጭቃውን ብቻ አስመርጋችሁ ዝም ብላችሁ ብተውት finishing ስራ ሲሰራ በጅፕሰም እንደዛ አሁን እንደምታዩት አይነት አሰራር ማሰራት ትችላላችሁ። አሰራሩን ኢንሻአላህ በሰፊው ነግራችኋለሁ። እኛም ባንሰራላችሁ የሚሰሩ ሙያተኞች እንዲሰሩላችሁ አሰራሩ እንዴት መሰራት እንዳለበት በሰፊው በሌላ ቪዲዮ ምሰራላችሁ ይሆናል እና ይህንን መቃን ወጪ ባትገቡ በጣም አሪፍ ነው። ታውት ሙሉ ለሙሉ ይህንን እንዳለ መቃን ማስገጠማችሁን ትታችሁ ከዛ በ finishing ስራ ሙሉ ያምራል። ከዛም በኋላ ታምቡራታ በር ስትገጥሙ ይመቸዋል። ሁሉም ክፍተቱ እኩል ስለሚሆን ጠርዝ ስለሚኖረው ጠርዙ ቀጥ ብሎ ስለሚወጣ 25 ሳንቲም ስለሚሆን አሁን ይሄ 15 ሳንቲ ነው እንትኑ 25 ሳንቲ ሲሆን በቃ ታምቡራታ በሩ ሲገጠም እዚህ ጋር በጣም አሪፍ ይሆናል። ከዚህም ካምፔላ እናርጋ ከዚህም የታምቡራታ ካምፔላ ይሆናሉ። ጠርዙ ቀጥ ስላለ ልክ እንደ ብሎኬት ቤት እንደምታዩት ሲገጠም አሪፍ ይሆናል። በሩን ራሱ ይመቸዋል ማለት ነው። ያ ማለት ምንድነው እንግዲህ መቃኑ እንደምታዩት አሁን ይሄ መቃን ነው። በጣም የተወላገደ ነው። ከዚህ ከስር ጠባብ ነው፣ ከላይ ደግሞ ሰፊ ነው። እንደምታዩት ከዚህ ከላይ ሰፊ ነው እዛ ድረስ፣ ከዚህ ደግሞ ከስር ሰፊ ነው። እዚህ መሀል ላይ እያበጠ ነው። ምን ያለ ነው ይሄ መቃን። አውስትራሊያ ጣውላ የማትጠቀሙ ከሆነ በተለይ ሻሸመኔ ጣውላ ይነፋል፣ በቃ ይወለጋገዳል። ዝም ብሎ ባለበት አይቆይም፣ የመወለጋገድ ባህሪ ያለው እሱን አትጠቀሙ እያልኩኝ አሳስባለሁ ማለት ነው። ለአዲስ ቤት ሰሪዎች የሰራችሁ እንኳን እንግዲህ ለማስተካከል መሞከር ነው። ለአዲስ ሰሪዎች ደግሞ አሪፍ መላ ነው። ጣውላ እንዳታወጡ፣ የጣውላ ወጪ ቀንስላችኋል። በ finishing ስራ ታሳምራላችሁ ማለት ነው። ከዛ መኝታ ቤት ስንገባ ደግሞ gypsum board አድርገን ኮርኒሷን ሰቅለናል። ግድግዳ ቻክ ጀምረናል። ግድግዳ ቻክ እንደዚህ እንደምታዩት እየተሰራ ነው። ብዙም አትቀረን፣ ብዙም አታድር። አሁን እንኳን እናዳክማታለን። እንደምታዩት ኮርኒሷ በጣም ዘመናዊ ዲዛይን የሰራ ነው። ወደ ታች የሚወርዳለው ይህን ወደ ታች እንወርድለታለን። እዚህ ጋር ሙሊት ተመልከቱ፣ ግድግዳ እንዴት እንደምንሞላ። ይሄው እንደምታዩት ይሄ የተወላገደ ቤት እንሞላ ነው። ሰጋቱራና ጅፕሰም ማለት እንደዚህ ነው። እንግዲህ አሁን ይሄ በሰጋቱራና ጀሶ ትንሽ ጀሶ የተደረገ ነው የተሞላው። ቀጥ አድርገን መጀመሪያ እንደዚሁ ነበረ። መጀመሪያ እንደምታዩት ይሄን ነበር። አሁን ግን ስንሞላው ተመልከቱ እንዴት እንደሚያምር። አሁን እንግዲህ ይሄንን በሰጋቱራና በጀሶ ቀጥ አድርገን ከሞላን በኋላ ልናጣራ ነው። ጀሶ አብክተን ይቻት ጀሶ ናት የተቦካችው። በዚች ነው ሽው አድርገን የምናጣራው። ጭቃ ቤት ላይ ጀሶ አናበዛም እኛ። ጀሶ ሲበዛ ጭቃ ቤት ላይ የመሰንጠቅና የመውረድ ባህሪ ስላለው፣ የመልቀቅ ባህሪ ስላለው ካፈሩ ላይ እንዳይለቅ ሰጋቱራው ነው በርከት አድርገን የምንሰጠው እና ሰጋቱራውን በርከት አድርጋችሁ መስራት ለእናንተም ጥሩ ነው። እንደዚህ አድርገነዋል ማለት ነው። ሙሊቱ እንደዚህ ይጠብቃል። ሙሊቱን ከጠበቅን በኋላ እናጣራለን ማለት ነው። ይሄውና ይሄ እንደዚህ ይሄን ይመስላል። አሰራራችን ይሄን ይመስላል። እንግዲህ ገራዶ ላይ ገራዶ ያላችሁ ገባ ገባ እያላችሁ በዚሁ ማሰራት ትችላላችሁ። ቤታችሁን ሰርተላችሁ እንወጣለን። በቤት ዙሪያ ላይ ማሰራት የምትፈልጉት ካለ ደውላችሁ አናግሩን። እድላችሁን ተጠቀሙ። በረንዳው ደግሞ እንደምታዩት ይሄን ይመስላል። በረንዳውን ኮርኒሱን ነው የምንሰራው ሙሉ ለሙሉ። በአጠቃላይ ሙሉ finishing ኡን ሰርተን ነው የምንወጣው።
በአሰራራችን ላይና በስራችን ላይ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በተረፈ ቪዲዮውን ከወደዳችሁት ደግሞ ለሌሎች share እና subscribe share ማድረጋችሁን አትርሱ። ቻናሉን subscribe፣ like እያደረጋችሁ አሳድጉልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።